የንጋት ፖስት የሳምንቱን አበይት የፋይናንስ ዜናዎች ዋና ዋናዎቹን በማስቀደም እጀምራለሁ። የንግድ ባንኮች ባልተለመደ መልኩ በየወሩ ለደንበኞቻቸው ያቀረቡትን የውጭ ምንዛሬ ይፋ ማድረግ ስለመጀመራቸው፣ ኢትዮጵያ ከኤሌክትሪክ ኤክስፖርት ገቢ ብቻ በአመቱ 118 ሚሊዮን የአሜሪካን ዶላር ገቢን ስለማግኘቷ፣ የኢትዮጵያ ንግድ ባንክ 600 ሚሊዮን ብር ወጪ ያፈሰሰበትን ሎጎ ይፋ እንዳያደርግ ስለመከልከሉ፣ የኢትዮጵያው አየር መንገድ በቢሾፍቱ አካባቢ ለሚያስገነባው ግዙፉ አየር ማረፊያ 7.8 ቢሊዮን ዶላሩን ፋይናንስ የአፍሪካው ልማት ባንክ እንዲያፈላልግለት ስለመስማማቱ፣ የወለድ ምጣኔው እየቀነሰ የነበረው የባንኮች እርስ በርስ የብድር አገልግሎት በዚህ ባሳለፍነው ሳምንት መጠነኛ የሆነ ጭማሪን ስለማሳየቱ። የተወደዳችሁና የተከበራችሁ ተመልካቾች፣ ይህ ንጋት ፖስት ነው። በየሳምንቱ እሁድ ልክ በ9 ሰዓት ከሮሃ የምንዛሬ ቢሮ ጋር በመተባበር በኢትዮጵያ ውስጥ የተፈጸሙ አበይት የፋይናንስ ጉዳዮችን በዜና መልክ እናቀርብላችኋለን። ታዲያ ይህን channel subscribe ማድረግ እንዳትረሱ እያልን የአጋራችንን የሮሃ ምንዛሬ ቢሮ ማስታወቂያ ሰምተን እንመለሳለን።
የውጭ ሀገራት ገንዘቦችን መግዛትና መሸጥ እንደ ዘንድሮ ቀሎ አያውቅም ይለናል ሮሃ የምንዛሬ ቢሮ። ለውጭ ሀገር ጉዞ ገንዘብ ቢያስፈልጎት ዶላር ሆነ ዩሮ፣ ሪያል ሆነ ድራም ሁሉም እኛ ጋር አለ። ወደ ኢትዮጵያ በመጡበት መሸጥ ቢያስፈልጎት ይኸው አዋጭ ዋጋ ከመልካም መስተንግዶ ክብሮት ተጠብቆ በሮሃ የምንዛሬ ቢሮዎች ይጠብቆታል። ሮሃ የምንዛሬ ቢሮ በአዲስ አበባ ሳር ቤት በአዳምስ ፓቪሊየን ground floor ላይ፣ በካዛንቺስ ማህቡባ apartment building ground floor፣ እንደዚሁም በድሬዳዋ ከተማ በብሎሰም ሆቴል ግቢ ውስጥ እናንተን ደንበኞቹን ለማስተናገድ ይጠብቆታል። ሮሃ የምንዛሬ ቢሮ፣ ታማኝ ኢትዮጵያዊ የምንዛሬ አጋሮ።
በመጀመሪያም በዚህ ባሳለፍነው ሳምንት በአጋራችን በሮሃ የምንዛሬ ቢሮ የውጭ ሀገራት ገንዘቦች ሲገበያዩ የቆዩበትን ዋጋ በመናገር እጀምራለሁ። አንዱ የአሜሪካን ዶላር በ154 ብር ከ30 ሳንቲም እየተገዛ በ157 ብር ከ39 ሳንቲም ሲሸጥ የቆየ ሲሆን የእንግሊዝ ሀገሩ ፓውንድ 203 ብር ይገዛል፣ 207 ብር ከ06 ሳንቲም ይሸጣል። ዩሮ በ177 ብር እየተገዛ በ180 ብር ከ54 ሳንቲም የሚሸጥ ሲሆን የዩናይትድ አረብ ኤሚሬቶቹ ድርሃም ደግሞ በ41 ብር ከ05 እየተገዛ በ41 ብር ከ87 ሳንቲም ይሸጣል። ክቡራን ተመልካቾቻችን፣ ታዲያ ለአዲሱ ዓመት ወደ ሀገር ቤት ለእረፍት የምትመጡ ከሆነ፣ ሀገር ውስጥ ያላችሁ ለተለያዩ ጉዳዮች ወደ ውጭ የምትጓዙ ከሆነ፣ ለማንኛውም አይነት የውጭ ምንዛሬ ፍላጎታችሁ የሮሃ ምንዛሬ ቢሮ ቅርንጫፎችን ጎብኙ። Description ላይ ስልኮቻቸውንና የ social media page ኦቻቸውን ስላስቀመጥኩላችሁ እነዛን page ኦች ሄዳችሁ እንድትከተሉ ጋብዛችኋለሁ። የኢትዮጵያ ብሔራዊ ባንክ የውጭ ምንዛሬ ገበያውን ለማረጋጋት በዚህ ባሳለፍነው ሳምንት ተከታታይ እርምጃዎችን በመውሰድ ላይ የሚገኝ ሲሆን 150 ሚሊዮን ዶላርን ለባንኮች በጨረታ ከማቅረብ የጀመረው እርምጃው ለንግዱ ማህበረሰብ ማስጠንቀቂያን አክሎ 138 የሚጠጉ የባንክ አካውንቶችን የጥቁር ገበያው ተዋናዮች በማለት አግዷል። ከዚሁ የብሔራዊ ባንክ እርምጃ ጋር በተናበበ መልኩና በባንኩ መመሪያ እንደተሰጠ በሚመስል መልኩ ሁሉም የሀገሪቱ የንግድ ባንኮች በየወሩ ለደንበኞቻቸው የሸጡትን የውጭ ምንዛሬ መጠን ይፋ ማድረግ ጀምረዋል። በዚህም መሰረት በተጠናቀቀው የፈረንጆቹ ሐምሌ ወር ብቻ አቢሲኒያ 94 ሚሊዮን የአሜሪካን ዶላር፣ አዋሽ 125 ሚሊዮን ዶላር፣ ዳሽን 112.6 ሚሊዮን ዶላር እና የኦሮሚያ ህብረት ስራ ባንክ 88.8 ሚሊዮን ዶላር፣ ህብረት ባንክም 45 ሚሊዮን ዶላር እንዳቀረቡ ይፋ አድርገዋል። እንዲሁም ሌሎች ባንኮች የራሳቸውን ሽያጭ ይፋ እያደረጉ ይገኛሉ። ይህ የባንኮች እርምጃ በገበያው ላይ ለተጠየቅነው ይህን ያህል ከፍለናል የሚለውን እንጂ ከፍላጎት አንጻር ያለውን መረጃ አሁንም ስለማያሳየን እምብዛም ጥቅሙ እዚህ ግባ የሚባል አይሆንም እያሉ ባለሙያዎች ይናገራሉ። ሰኔ 30 በተጠናቀቀው የ2024/25 የበጀት ዓመት ኢትዮጵያ ከኤሌክትሪክ ዘርፍ ኤክስፖርት ብቻ 118.1 ሚሊዮን የአሜሪካን ዶላር ገቢን ስለማግኘቷ ተሰምቷል። በተጠቀሰው በጀት ዓመት ከተመረተው ኤሌክትሪክ ውስጥ 7 በመቶውን የተጠቀሙት የጎረቤት ሀገራት ሲሆኑ እነዚህም ኬንያ፣ ጅቡቲና ሱዳን ናቸው። ወደ ታንዛኒያም ቢሆን በሙከራ ደረጃ ኃይል መላክ ስለመጀመሩ የሚታወቅ ሲሆን በዓመቱ ትልቁን የኤክስፖርት ድርሻ በመውሰድ ቀዳሚነቱን የተቆናጠጠችው ጎረቤት ሀገር ኬንያ ስትሆን በጠቅላላው የ85.2 ሚሊዮን ዶላር ኤሌክትሪክ ፍጆታን ከኢትዮጵያ ገዝታለች። ጅቡቲ 30 ሚሊዮን ዶላር ግዢን የፈጸመች ሲሆን በዓመቱ በጦርነት የምትናጠው ሱዳን 900 ሺህ ዶላር ብቻ መግዛቷን ሰምተናል። የኢትዮጵያ ኤሌክትሪክ ሽያጭ ባሳለፍነው የበጀት ዓመት ከኤሌክትሪክ ሽያጭ በውጪ ምንዛሬ ብቻ ያስገኘው ገቢ 330 ሚሊዮን የአሜሪካን ዶላር የደረሰ ሲሆን ከዚህ ውስጥ 220 ሚሊዮን ዶላሩ cryptocurrency mining ላይ ለተሰማሩ ተቋማት የተሸጠ ስለመሆኑ ሰምተናል።
የኢትዮጵያ ንግድ ባንክ ለረጅም ዓመታት ሳይቀየርና ሳይነካ የቆየውን የተቋሙን ሎጎ በአዲስ ዘመናዊና ቀላል የንግድ ምልክት ለመተካት ሲያካሂድ የነበረው የ600 ሚሊዮን ብር ፕሮጀክት ስለመቋረጡ ተሰምቷል። በዚህ ባሳለፍነው ሳምንት በተለያዩ ኩነቶች ሁሉን አቀፍ የተቋሙን rebranding ጋር ይፋ ይደረጋል ተብሎ የነበረው ሎጎ እንደ ሪፖርተር ዘገባ ከሆነ ከግማሽ ቢሊዮን ብር በላይ ወጪ ተደርጎበታል። በስተመጨረሻም ስለ ምልክቱ ዘግይተው የሰሙት የኢፌዴሪው ጠቅላይ ሚኒስትር የሎጎ ዲዛይን ምንም አይነት ሀገረኛ የሆኑ ፊደላት በውስጡ ሳያካትት በመሰራቱ እንዲሰረዝ ትዕዛዝን ስለማስተላለፋቸው ነው ሪፖርተር የእንግሊዝኛው እትም የዘገበው። የተጠቀሰው አዲሱ ሎጎ በባንኩ ዋና መስሪያ ቤት ህንፃ ላይ መታየት ጀምሮ የነበረ ቢሆንም ከመንግስት አካላት በገጠመው ተቃውሞ የ600 ሚሊዮን ብር ፈሰስ የተደረገበት የተባለው ሎጎ ለጊዜው ስለመቋረጡ ተሰምቷል። ከዚህ ቀደም የአባይ ባንክ ሎጎ ዲዛይን እንዲሁ አነጋጋሪ እንደነበረ ይታወሳል። የኢትዮጵያ አየር መንገድ በቀጣዩ አዲስ ዓመት በቢሾፍቱ አካባቢ ለሚያስገነባው የአፍሪካ ግዙፉ አየር ማረፊያ ፋይናንስ የማፈላለግ ስራን ስለመጀመሩ የሚታወስ ሲሆን ለዚሁ 10 ቢሊዮን ዶላር ይፈጃል ለተባለ ኤርፖርት 20 በመቶውን ከራሱ ገንዘብ ፈሰስ ለማድረግ ማሰቡንም ሰምተናል። እንደ አየር መንገዱ መግለጫ ከሆነ ቀሪውን 7.8 ቢሊዮን የአሜሪካን ዶላር የተለያዩ አበዳሪዎች ጥምረት እንዲያቀርቡ የሚሻ ሲሆን በዚሁም መሰረት አህጉራዊው የአፍሪካ ልማት ባንክ በዋና አስተባባሪነት ኃላፊነቱን ወስዶ ፋይናንስ እንደሚያፈላልግ ተሰምቷል። አዲሱ ኤርፖርት ሙሉ በሙሉ ሲጠናቀቅ 100 ሚሊዮን መንገደኞችን የማስተናገድ አቅም ይኖረዋል የተባለ ሲሆን የአየር ማረፊያው ዲዛይንና ግንባታ ከአዲስ አበባ ቦሌ ዓለም አቀፍ አውሮፕላን ማረፊያ ጋር የሚያገናኘው የባቡር መስመርንም እንደሚያካትት ተነግሯል። የአየር ማረፊያው መንደሩን ዲዛይን ዱባይ የሚገኘው ዳር አልሃንደሻ የተሰኘ ተቋም እያከናወነው ስለመሆኑ ይታወሳል። እየተጠናቀቀ ባለው በዚህ የኢትዮጵያ 2017 ዓ.ም የተጀመረው በባንኮች መካከል የሚደረገው የዕለትና የሳምንት እርስ በርስ የብድር አገልግሎት በ9 ወራት ውስጥ ብቻ የ888 ቢሊዮን ብር ግብይት እንደተከናወነበት ለመመልከት ችለናል። ባሳለፍነው ሳምንት ብቻ ታዲያ ባንኮች እርስ በርሳቸው 15.6 ቢሊዮን ብር የተቀያየሩ ሲሆን የዕለት ብድር 6.6 ቢሊዮን ብር፣ የሳምንት ብድር ደግሞ 9.01 ቢሊዮን ብር ስለመሆኑም ተዘግቧል። የባለፈው ሳምንት ጨረታ የባንኮቻችን የበጀት ዓመቱን አጠናቀው መዝጋታቸውን ተከትሎ በሐምሌ ወር መጀመሪያ እየቀነሰ የነበረውን የብድሩን የወለድ ምጣኔ መልሶ እንዲያንሰራራ ያደረገው መሆኑን የተመለከትን ሲሆን በዚሁም መሰረት የዕለት ብድር በአማካይ 13.96% እና ሳምንታዊ ብድር ደግሞ ተበዳሪ ባንኮች 14.8% ወለድ መክፈላቸውን ተመልክተናል። በዚህም መሰረት የዕለት ብድር ከቀደመው ሳምንት የ1.96% ጭማሪን ያሳየ ሲሆን የሳምንት ብድር ደግሞ የ2.8% ጭማሪን አሳይቷል። እነዚህ ጭማሪዎች በገበያው ላይ አንዳንድ ባንኮች ጊዜያዊ የሆነ የ cash እጥረት እየገጠማቸው ስለመሆኑ በአንድ መልኩ ማሳያ ሊሆን ይችላል ተብሏል። የተወደዳችሁና የተከበራችሁ የተመልካቾቻችን፣ ይህ በየሳምንቱ በዚህ ሰዓት የምናቀርብላችሁ የንጋት ፖስት አበይት የፋይናንስ ዜናዎች ነው። እስካሁን ስላዳመጣችሁን እጅግ አድርገን እናመሰግናለን። ይህን channel subscribe አድርጉ፣ የደወል ምልክቷንም አብሩ እያልኳችሁ እስከ ቀጣይ ሳምንት በሌላ ዜናዎች እስከምንገናኝ ድረስ የፍሬያማነት ሳምንት እንዲሆንላችሁ እየተመኘው የምሰናበታችሁ ከንጋት ፖስት እኔ ገሜ ብርሃኑ ነኝ።